ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። በመጀመሪያ ጥምቀት እንዴት ነበረ? ስንት ሎሚ ተወረወረባችሁ ወይንስ ስንት ሰው አሽኮረመማችሁ ብዬ ልጠይቃችሁ። ያው ጥምቀት ላይ እንግዲህ ሚስት ይታጫል፣ ትውውቅ አለ ምናምን ወዘተ ማለት ነው። እና በእርግጥ የዘንድሮ ሴቶች ሎሚ ሳይሆን ቁልፍ ነው የምንፈልገው፣ የመኪና ቁልፍ ነው እያሉ እያስቸገሩ ይገኛሉ። እናም ወደ ጉዳይ ሲሄድላችሁ ከታዋቂ ዩቲዩበሮች ውስጥ እንግዲህ ለመጀመሪያ ጊዜ አብርሽን ነው በስልክ ያወራሁት ማለት ነው። ስልኩም አልነበረኝም፣ ከሰው ወስጄ ነበር። በጣም እየፈራው ነበር የደወልኩለት። ደስ በሚል ሁኔታ በተረጋጋ መንፈስ እንግዲህ እሱም አውርቶኛል። ከልብ አመሰግናለሁ አብርሽዬ፣ የእውነት ቃላት የለኝም። እና ምንድን ነው ካላችሁኝ እንግዲህ ያው ሰሞኑን እየተደረገ ያለው ነገር በጣም የሚያስጠላ ነገር ነበር። አብርሽ ከጽጌ ጋር ተገናኘ። ሩታም ደግሞ በሱ እልህ ተነስታ ዳኒ ጋር ሄዳ እንግዲህ በዓል እያከበረች ትገኛለች። እና በነገራችን ላይ ማለት ነው አንዳንድ ልጆች እሱ ጽጌ ጋር ስለሄደ እሷም ደግሞ ዳኒ ጋር እንኳን ሄደች የምትሉ ልጆች አላችሁ እና ይሄ ትልቅ ስህተት ነው። እንደውም አብርሽ አጥፍቷልና ሩታ ማጥፋት አለባት ብለን ሳይሆን ሩታ ከአብርሽ ተሽላ ነው መገኘት ያለባት እንጂ አሁን ሩታን ስታበረታቱ የነበራችሁ ልጆች አላችሁ። እንኳንም ሄደች የኔ ጀግና የኔ ጎበዝ እያላችሁ፣ በፍጹም አንድ ሰው ትዳር ላይ እያለ ባል ማገጠ ተብሎ ሚስትም ሄዳ ከሌላ ወንድ ጋር መማገጥ የለባትም። ይሄንን ቆም ብላችሁ ልታስቡ ይገባል እና ትልቅ ስህተት ነው እየተሰራ ያለው ማለት ነው። እና ስለዛ ጉዳይ ጠይቄዋለሁ። Serious በሆነ መልኩ የጠየኩትና እኛ አለ በቃ እኛ የምንሰራው ስራ ነው። በቃ just ፈታ ብላችሁ ተከታተሉን። ለምንድን ነው እኛ እንደዚህ አይነት ስራ ብንሰራ ምን ችግር አለ? ማንኛውም ሰው እኮ እየሰራ ነው። ለምንድን ነው የእኛ ስራ የሚጋነነው ብሎ ተናግሯል ማለት ነው። ስለዚህ እኔ ለእናንተም ለእህቶቼ ለምትቀርቢያቸውም ንገሬ ብሎኛል እና አሁን ትናንት እነሱ ሰብሰብ ብለው እንትን ቤት ነበር ያመሹት ማለት ነው። ከባህል አዳራሽ ማለት ነው። የባህል ጭፈራ ቤት ሲጠጡ ሲበሉ ሲጨፍሩ ነው ያመሹት። ዳኒም ጽጌም ሩታም አብርሽም እነ ቤዝ ሁሉ እነ ማርቲ በጣም ብዙ ቲክቶከሮች ሁሉ ማለት ነው። So እነዚህ ልጆች እየሰሩት ያሉት ስራ ነው እንጂ ሌላ ነገር አይደለም። በእርግጥ እንደዚህ አይነት ነገር መሰራት የለበትም። በጣም ያስጠላል። ድራማ ነው ብለን እንኳስ ብንከታተለው እንደ ድራማ ተከታታይ ድራማ አሪፍ ነው ብዬ ነው የማስበው። ግን እነሱ ደግሞ የእውነት አድርገው ምናምን ነው እንትን የሚሉት እና እንደ ተከታታይ ድራማ ቢሆን እኔም ይመረጣል። በጣም ጎበዝ ናቸው። ሩታም አብርሽም ዳኒም ጽጌም ሌሎቹም በጣም ይችላሉ በቃ በዚህ ስራ ላይ። እና ለማንኛውም እኔ እሱን እንደዛ ብዬ ስጠይቀው ግን የመለሰልኝ መልስ አጠር ያለች መልስ እኛ ላይ እህቴ አለኝ፣ እህቴ እኛ እኮ ስራ ነው እየሰራን ያለ ነው። ስለዚህ ለምንድን ነው የምትጨነቁት እናንተ? እናንተ ፈታ ብላችሁ እዩን። በዛ ላይ ደግሞ አቁሙ፣ ይሄንን ነገር ተው የሚለን ሰው ሞልቷል። በጣም ብዙ ሰው ስልክ ራሱ ሲደወልልኝ እኔ አላነሳም ብሏል። አላነሳም ምክንያቱም ሁሉም እየደወለ ለምንድነው እንደዚህ ስራ የምሰራው? አቁም አቁም አቁም። መቼም ከዚህ የተለየ ስራ ምንድን ነው የምንሰራ? ይሄ እኮ እንደ idea ዘና ፈታ ብላችሁ ተከታተሉን ብሏል። So ይሄን ነገር ያያችሁ ልጆች ንቁ ማለት ነው። በቃ እንደ ድራማ ያዋቸው خلاص خلاص።